ቀሎ።
የሆነልኝ የእግዚአብሔር ስራ ነው፣ የባሌ ጉዳይ ነው። እና ባለፈው እዚህ ቁጭ ብዬ ቤቴ ተረብሾ ነበረ። እርሶ ናቸው አንድ
እሳቸው? እርስዎን ይባርካቸው። ምን ነው አሜን አትሉ? እሺ።
እና የሆነ ሴት አለች እዚህ ጉባኤ ቤቱ ምናምን እኔ ነኝ ብዬ ብድግ አልኩ ስል በቃ ባልሽ የት አለ ምናምን ጠፍቷል ምናምን አልኩ። ቀዥቅዦ ይመጣ አሁን ይምጣ አለ።
ተቀሽቅሾ ባለቤትሽ የት ሄደ?
ጠፋ።
ጥጦ ጠፋ።
ስልክም አላነሳ።
ከዛ እኔ ደግሞ መሞት አለብኝ አልሽ። አሁን አንቺ ልትሞቺ ፕላን ይዘሻል። ባሏ ይምጣ ካለበት እየተንቀሸቀሸ ዛሬ እንዲመጣ አዝዣለሁ። ምነው በጭ በጭ አደረጋችሁ ለጌታ? ጎሽ የእናንተም ነገር እየተንቀሸቀሸ ይመጣል። እሺ።
እና ቆየው ቆየው ቆየው፣ ጠበኩ ጠበኩ፣ ዝም ሲያል block አረኩ። ጭራሽ block ሲያረግ አዎ።
ጭራሽ አንቺ block አደረግሽ? እሺ።
እና block ሲያረግ ልቤ በቃ አውጪ አውጪ አለኝ። ከዛ አወጣውና የሆነ church ሄድኩ። እኔ እሑድ ዕለት እኔ ሁሌ እዚህ ነው የሚመጣ፣ የሆነ የኔ ትዳር እዚህ ነው የሚፈታ ብዬ በቃ እንትን አድርጌ እዚህ ነው የሚመጣ ሁሌ ማለት ነው። አዎ። እና የሆነ church ሲሄድ ደወለልኝ። ደወለልኝና የት ነኝ አለ። Church ነው አልኩ። እሱም ለካ church ውስጥ ነው። እኔ አላየሁም። በእርግጥ እሱ church ውስጥ ነው፣ እኔም church ውስጥ። የት ነሽ ሲለኝ church ውስጥ ነው አልኩ።
አይ ጌታ።
እውነት አዎ።
እሺ እሺ።
ሲለኝ አሁን በቃ ወዴት ነው ምናምን በቃ ደጅ ወጥቷል። እሱ በር ላይ ነው። የት ነው የምትሄጂ ይለኛል። አሁን church ጨርሼ የት ነው የምትሄጂ ሲለኝ እየገባው ነው ወደ ቤት አልኩ። ለካ እየርኩ እየወራው እየወራው እንደዚህ ነው ፊት ለፊት ላይ ያለ። ከዛን ይቅርታ ባሌ ምናምን ብዬ እግሩ ለወርቄ ገባን ቤት በቃ ገባን።
ገቡ በቃ ቤት። ሃሌሉያ።
አጨብጭቡና ገቡ በቃ። ጎበዝ ነች። ጌታ ይባርካት፣ ትዳሯ ይባረክ፣ ይዛ ገባች።
ይባረክላት።
እግዚአብሔር ይዞ ያስገባች። በቃ ይዛ ከኋላ ና ይቅርታ አድርግልኝ፣ ና ወደ ቤት እንግባ። ኢየሱስ ጌታ ነው። እሺ።
መንቀሽቀሽ ያለበት ነገር ተንቀሽቅሾ ቤታችሁ ይግባ። የጤንነት በረከት ቢሆን አንተ እዚህ ያለ አሁን ይውደቅብህ። ግዴለ በደንብ አሜን በላይ። ነገ ሰኞ የብዙዎቻችሁ ቢሮ ለበረከት ምነው አሜን በተለይ ነገ ልክ 2 ሰዓት ላይ surprise ናና ውሰደው። የት ነው ያለኸው? መምጣት ካልቻልክ ያለህበት እመጣል። እንዲህ አይነት ታምራት ዛሬ ተፈጸመ። አጨብጭባ ለጌታ ክብር። ሃሌሉያ። ቁጭ በል። ያድናል ኢየሱስ። መንቀሽቀሽ ያለበት ተንቀሽቅሾ ይምጣ። አንድ ሳምንት አልሞላም ማለት።
አረ የምን ሳምንት በላይ እዚህ ውስጥ አለ አሁን።
ቆይ።
አዎ።
ቆይ፣ የእግዚአብሔር ሰው እድና ሄደላሪያስ አታጨብጭበ ለጌታ ክብር። እኔ የማገለግለው የቀባኝ
ይምጣ። የእግዚአብሔር ሴት ባሏ የት አለ?
አስመጣዋለሁ። ና።
የቱ ጋር ነው ያለው?
አዎ ና።
ና።
አጨብጭብ።
ብድግ በሉና እንደ ለጌታ ክብር እልልታ ጭብጨባ።
ኢየሱስ ኢየሱስ አተነሰታያ አንተ በጭበጫ አድርግ እንጂ ደህና ከሆነ በደንብ አድርገህ ለጌታ አጨብጭብለት። ሃሌሉያ! ከትልቅ አክብሮት ጋር ቁጭ በሉ። እናገራለሁ ማለት በቃ እንደዚህ አይነት መንፈስ ላይ መቀመጥ አልችልም። አሜን በላይ እግዚአብሔር የቀባይ መሰከር። በቃ ጣልቃ እንገባለን፣ እናገለግላለን። ዛሬ ሰበር ሰበር በር ምነው በደንብ አሜን በተለይ ባጭ ባጫ ታርጋ አንተ በደንብ
እግዚአብሔር ይኸው።
ባጭ ባጫ ታርጋ አንተ እንዴ።
ባጭ ባጭ አታድርጉ እናንተ ሰዎች፣ ነግሬያቸዋል። ስሙኝ፣ አንድ ነገር ልናገር ነው የወጣሁት። በጣም የሚገርማችሁ ነገር የእግዚአብሔር ሰው መጨረሻው ሰዓት ላይ ሲናገር እዚህ አካባቢ ነበር የተቀመጠችው እና መንፈስ ጮሆ ከወጣ በኋላ ባሌን እፈልጋለሁ አለች። እኔ በቃ አለቀሰች። ጌታ እቺ ምን አይነት ሴት ናት ብያለሁ። እንደውም አገልጋዮች ምናልባት ትታዘቡ እንደሆነ እቺ ምን አይነት፣ እኔ ባሌን ወደዋለሁ፣ እኔ ባሌን ወደዋለሁ፣ አሁን ይምጣ። የት ሄደ እንጃ፣ ተንቀሽቅሾ ይምጣ። የምር የእውነት በእግዚአብሔር ፊት ማለት እንትኗ ንግግሯ ደስ የሚል ንግግር ነበር። የዛኔ የነበራችሁ ሰዎች ታውቃላችሁ።
እሱን በጣም ትወጃለሽ። ይመጣል።
እና የሆነ የሚጣፍጥ ግን በቃ ግልጥ ብሎ የማይታወቃችሁ በቃ እኔ ባሌን እኮ እኔ በጣም ነው የምወደው፣ ያለሱ እኮ መኖር አልችልም። ከዛ ልክ መጨረሻ አካባቢ ላይ ዘይት ለህዝቡ እያደረግኩ ነቢይ ባሌ ቢመጣልኝ እኮ አለች። ህዝቡን እየሸኘን እያለ ሳምንት ይሞላዋል ይሄ ነገር ከተጸለየላ አንድ ሳምንት አይሞላዋል፣ 2 ሳምንት 2 ሳምንት ይሆናል።
አይሞላም። አዎ።
15 ቀን ማለት ነው።
አዎ።
እናንተ እንዲህ የቸኮለ ግን የሆነ ነገር ቤታችሁ ይግባ። ከቤት ወጥቶ ሄዷል። የት ሄደ እንጃ። አዎ፣ ጠፍቷል። የጠፋ ዛሬ ይገኝ። ከዛ ተንቀልቅሎ ይምጣ አለች የእግዚአብሔር ሰው። የት አለ ተንቀልቅሎ የሚመጣ አልሽ?
አዎ ቆየብኝ።
15 ቀን።
አዎ።
15 ቀን ምን አልክ?
15 ራሱ አልቆየም።
አልቆያችሁ?
አዎ።
ስንት ቀን ቆያችሁ?
ሳምንት ራሱ።
አንድ ሳምንት አስታውሳለሁ፣ በጣም ቅርብ እንደሆነ።
አዎ።
ከዛ ተንቀልቅለ መጣክ።
አዎ፣ በእግዚአብሔር እንደ እግዚአብሔር ፍቃዱ ነው።
አንድ ሳምንት እንደውም 15 ቀን አይሞላ። እኔ እኮ አውቃታለሁ። የሆነች ቀን 15 ቀንማ አይሆንም፣ 2 ሳምንት አይሆንም። የመሰከረች ሳምንት እና 15፣ እሺ 15 ቀን በሉት። እሺ ከቤት አድራሻ አጥፍቶ የጠፋ ባል፣ የት እንዳለ ማታውቀው ባል፣ አብሯት ለደቂቃ ደግሞ እንዲለይ ማትፈልገው ባል፣ እኔ ያለሱ ጌታ እንደው ደስ ንግግሯ ደስ ይላል በእውነት የዛኔ ብሰሙ ኖሮ የነበራችሁ ያለሱ መኖር አልችልም ነው ያለችው። እቺ ምን አይነት ናት አለ ልቤ። ምክንያቱም አሁን ላይ ቤትን ለማፍረስ ሁር ብሎ ትውልድ በሚነሳበት በዚህ ዘመን እኔ እኮ ያለሱ መኖር አልችልም ጌታ ብላ ነው። ከዛ እኔ ጌታ እኔ እላለሁ፣ ያው እኔ እኮ አፌ አያርፍም ታውቃለች አይደል? አሁንም ተንቀሽቅሾ የእናንተ በረከት ይምጣ። የ20 ዓመት፣ የ30 ዓመት፣ የ15 ዓመት የት ነው ያለኸው? ሰፈር ቀይረሃል። እኔ ግን ትእዛዝ ወጥቶብኛል። ምነው በደንብ አሜን ብትል ይኸው እግዚአብሔር የማገለግለው ምስክር የሚቀጥለው ሳምንት ለብዙዎቻችሁ የደስታ ሳምንት ሆነዋል። ስለዚህ ያለ እሱ መኖር አልችልም ብላለች የመጀመሪያ ቀን። ሁለተኛው ቀን ላይ ግን ምን አለች ታውቃላችሁ? ዘይት እያደረኩ ታስታውሻለች? ነብይ አለች ፈጥኖ ይምጣ ባሌ ማለት ነው። ያው አሁን በምታወራው ቋንቋ ከዛ ይመጣል። መጥቷል አልመጣም? ነገ ከነገ በስቲያ ዛሬ ማታ አንተ እዚህ ያለ በር ላይ የሆነ ነገር ይጠብቅ። አሜን ነው። አሁን ምን ተሰማሽ?
በኢየሱስ ስም ምን ልበል? በጣም
በኢየሱስ ስም እኔ ምን ልበል? አጨብጭበ ለጌታ ክብር ስጥ። ኧረ በጭ በጭ አታርግ አንተ። ጨርቁስ ምን ሆንሽ?
የኔ ጸሎት ነበር።
ምን?
በኢየሱስ።
ምን? ቆይ እንስማ። በጌታ የእሷ ጸሎት ነው። አሁን እኮ እዩ ምን እንደሆነ ልንገራችሁ፣ በግልጽ ልንገራችሁ፣ አትቀየሙኝ ማለት እዩ። እሷ ውስጧ ያለ ነገር አለ፣ መግለጥ ግን አቃታት። እዩ የሆነ ጌታን እኮ ነው የምነግራችሁ አለ ውስጧ ዘርዘር አድርጋ ልክ ቅድም እህቴ እንደነገረችው አንደኛ ሁለተኛ እንዲሆኜ በዛ ገቢ እንዳትል የዟታል። ገብቷቸዋል። ያ ነው አሁን እኮ እሷ ለመናገር እየፈለገ ደግሞ ብሳሳትስ እያለች አሁን ምንድን ልክ ጨርቁን አምጦ ስል ወይኔ በኢየሱስ ስም የኔ ምን ይስጥክ። አሁን እንዴት ተገናኛችሁ ብዬ እንኳን እንዴት ምን በዚህ ሳምንት ውስጥ ምን እንዴት ሆናችሁ ነው የተገናኘ ምናምን ብለህ አትማውራት አትችልም። ግን በቃ ይገባናል። የሆነ የእግዚአብሔር እጅ መሃላቸው እንደገባ የሚያስታውቅ የሆነ መንፈስ አለ እዚህ ቤት። አጨብጭበ ለጌታ ክብር ስጥ።
ይኸው እያየዋቸው ልጅ ይዘው መጥተው ሲመሰክሩ አየሁ።
አሜን።
እንዴ አቅፈው።
አሜን።
አቅፈ ትመጣለህ አንተም።
አሜን።
ስንት ልጅ ነው ያላችሁ?
የለንም። ብዙ መከራ ውስጥ ነው ያለምነው። ሰይጣን ነው ይሄ አሰራር።
የሚገርመው በሁለታችሁም ዘር ባዕድ አምልኮ አለ የሚመለክ በአያት የመጣ።
እውነት ነው። የኛ አለ ቲሞቲ በኢየሱስ ስም።
ይሙት ይሙት እያለች ነው።
አቦ ጠላታችሁ ይሙት።
ይሙት ለዘላለም።
ወልዳ ነበር ሞተባት። አሁን ግን እግዚአብሔር በካሳ
Yes.
አሜን።
አከታትሎ ልጅ ይሰጣል።
አሜን።
የዛሬ ዓመት ሴት ልጅ ታቅፈው ሲመጡ አየሁ።
አሜን።
ተፈጸመ። አጨብጭባችሁ ለጌታ ክብር። አሁን ይኸውላችሁ አሁን እስር እናረግና ላይለያዩ ያስታውቃል።
አዎ ንቅንቅ የለም።
ጠላት ነው የገባባቸው። በጣም ይዋደዳሉ። ጎበዝ ነች ግን እሷ እናንተ church ስታገኘው እና ወደ ቤት አብረን እንሄዳለን።
በጣም በእውነት ና ቤት እንግባ፣
ጌታ ይባረክ።
አታመልጠኝም።
ጎበዝ።
አንዳንድ ሰው በጌታ።
ትወዳታለህ?
በጣም ወዳታለሁ።
በጣም ጎበዝ ነች እሷ።
በጣም።
በቃ ይቺ ምሳሌ ላይ ያለችው ሴት።
አዎ ደግሞ አንዳንድ የእግዚአብሔር ሰው አንተ እያወራ ምን ወደ ልቤ ነበር? ይኸው እግዚአብሔር ባል አምጥቶላቸው ማለት ነው።
እምቢ አሉ።
እምቢ አሉ።
ዛሬ ያስገባሉ። አሜን ብለሽ ውሰጅ። እና ይኸውላችሁ አባት የታወቁ ናቸው።
አዎ የታወቀ ነው።
የታወቀ አባት።
አዎ።
ስለዚህ በእነሱ ዘር ማንዘር ውስጥ የሚሰራ ጌታ ምስክሬ ነው። ይሄ መርገም ዛሬ ተሰበረ።
አሜን።
ይኸው አንተ አሜን ስትል ዘርህ ላይ እየጎተተ ያለ ነገርህን የያዘ አልትሄድም ያለ አታልፍም ያለ መንገድ ላይ የቆመ ዛሬ ተገለበጠ።
አሜን። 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 አሜን።
ይኸው በቅርብ ጊዜ ሴት ልጅ ማን ነው ሴት የሚወደው?
አሜን።
ሴት ልጅ የሚወደው አንተ ነህ?
ወዳለሁ። ማንም ይሁን ወዳለሁ።
ተፈጸመ።
አሜን።
በይዘ
ማንም ቢሆን ትወልዳለች። እሳትልም ጌታ እኔ ነፍሴ ወደደች። እውነት እኮ ባለፈው ራሱ ስትና እኔ እንዲህ ዝም ንግግሯ ደስ አይልም። እኔ ምንም ይሁን ምን አላለም። ይስጣት መድኃኒዓለም።
አሜን።
ሚስቴ ሆይ በላት እስቲ።
ሚስቴ ሆይ እወድሻለሁ።
እወድሻለሁ፣ ጥዬሽ ሄጄ በላት እስቲ።
ጥዬሽ ሄጄ
ለተወሰኑት ቀናቶችን ያስጨነቅኩሽን ከዚህ በኋላ ላልደግመው ጥዬሽም ላልሄድ በእግዚአብሔርም በዚህ ሕዝብ ፊት ቃል እገባልሻለሁ።
ለተወሰኑ ቀናቶችን ያስጨነቅኩሽን ከዚህ በኋላ ላልደግመው ጥዬሽው ላልሄድ በእግዚአብሔርም በዚህ ሕዝብ ፊት ቃል እገባልሻለሁ።
እቀፋትና ቃል ግባ። ባሌ ሆይ ስላንተ እግዚአብሔርን አመሰግናለሁ።
ባሌ ሆይ ስላንተ እግዚአብሔርን አመሰግናለሁ።
እኔ ከአንተ ተለይቼ መኖር ስለማልፈልግ አሁን እግዚአብሔር አንተን ይዞልኝ ስለመጣ አመሰግነዋለሁ።
እኔ ካንተ ተለይቼ መኖር ስለማይፈልግ አሁን እግዚአብሔር አንተን ይዞልኝ ስለመጣ አመሰግናለሁ።
እኔ አንተን በማወቅም ባለማወቅም ያሳዘንኩህን
እኔ አንተን በማወቅም አለማወቅም ያሳዘንኩህን ከዚህ በኋላ ላላሳዝንህ ዝም ልል
ከዚህ በኋላ ላላሳዝንህ ዝም ልል ሚስት ልሆን ቃል እገባልሃለሁ። እቀፊውና ቃል
በጭብጨባ አንድ ላይ። ባንተ አልኩኝ ኮራ ኮራ ወጣሁኝ ዝንቁን ተራራ ችዬ በለው እስቲ። በሐዘኑ መንፈስ ፈንታ ደስታን አጠገብከኝ ጌታ።
ስገርመኝ እምባዬን ማበስ አፌን ደግሞ በሳቅ ሞላ።
አምላኬ ክበርልኝ፣ አምላኬ ክበርልኝ፣ አባቴ ክበርልኝ፣ ሌላ ምን ምላሽ አለኝ?
ኢየሱስ ክበርልኝ፣ ኢየሱስ ክበርልኝ፣ ኢየሱስ ክበርልኝ፣
ሌላ ምን ምላሽ አለኝ?
ባንተ አልኩኝ ኮራ ኮራ
ወጣሁኝ ትልቁን ተራራ
በጉልበት ችዬ ለአንተ ለመዘመር ታድዬ
በሐዘኑ መንፈስ ፈንታ
ደስታን አጠገብከኝ ጌታ። ስገርመኝ
እልልታ ጭብጨባ ለጌታ።
አፌን ደግሞ
አምላኬ ክበርልኝ፣ አምላኬ ክበርልኝ፣
አባቴ ክበርልኝ፣
ሌላ ምን ምላሽ አለኝ? ሰው ዝም ብሎ
ሃሌሉያ። ሁላችንም በእግሮቻችን ቆመን እንጸልይ።
አምልኮ ለጌታ ነው። ሰውን ምን ነክቶታል? በመንፈስ ይሁን እንጂ አባቴ ተቀብሎታል። እሰር።
ዘርጉ እጆቻችሁን።
ለእሱ አሁን ታላቅ ደስታ ነው በእውነት ያለ እሱ መኖር አልችልም እንዳለችው ጌታ ባሏን በእውነት እኮ ነው የምነግራችሁ። ማለት በቃ የልቧ መሻት ከሌላ ሰው ጋር መኖር አትፈልግም። ባሏ እንዲመጣ ነው የፈለገችው። መጽሐፍ ቅዱስ ደግሞ በእግዚአብሔር ደስ ይበል የልብህን መሻት። ስለዚህ ዛሬ ባሏን እግዚአብሔር አሳልፎ ስለሰጠ ለእግዚአብሔር ክብር ይሆን። ምን ነው በደንብ አሜን። በእውነት ይሄን ያደረገ የማንም ብቻ አይደለም። አባት ሆይ እናመሰግንሃለን። በዚህ ዘመን አንተ እጠላለሁ ያልከውን ሰይጣንና ሰዎች ተባብረው ብዙ ነገር በሚያበላሹበት በዚህ ዘመን ለእነዚህ ወጣቶች ስለሰጣቸው ጣልቃ ገብነት ማደሪያ ይባረክ። እለምንሃለሁ ከዚህ በኋላ ሞት እስኪመጣ ድረስ የሰው ጣልቃ ገብነት፣ የሁኔታዎች አለመመቸት፣ የየትኛውም ነገር ቤታቸውንና አንድነታቸውን ላያፈርስ አንተ አንድ ያደረግከውን ሰው አይለየውም የተባለው ቃል በእነሱ ላይ ይፈጸም። የትኛውም የዚህ ቤተሰብ ጠላት የታሰረ ይሆን። አንድ እንደሆኑ አንተ ትብስ አንቺ ትብሽ ተባብለው በፍቅር አንተን እያከበሩ አንተ ወደ እነሱ ያልካቸውን እስክታደርግላቸው ድረስ እግዚአብሔር ሆይ አንተን የሚጠብቁበት ጸጋ ይብዛላቸው። የሚፈልጋቸው መንፈስ ይታሰር። ከዚህ ሰዓት ጀምሮ የዚህ ቤተሰብ ጠላት ለዘለዓለም ይውደቅ፣ ለዘለዓለም ይውደቅ። ከሞት በቀር ምንም ላይለያቸው አንድ እንደሆኑ ለዘለዓለም የሚኖሩበት ያንተ ጸጋ ይብዛላቸው። ይህንን በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ ተናግሬያለሁ። በላያቸው ላይ ይጽና በኢየሱስ ክርስቶስ ጌታ ስም። አጨብጭባችሁ ለጌታ ክብር። ቃሏ ይጣፍጥ፣ ቃሉ ይጣፍጥሽ። ሞገስ አጨብጭባችሁ ለጌታ።